ከዚህ በፊት ከስደት እንደተመለስኩኝ የሰራሁላችሁ ቪዲዮ አለ። ወደታች ወርዳችሁ ታገኙታላችሁ። በቃ ባጭሩ ይህ የኔ ህይወት ነው። ይህ እኔ የምኖረው ህይወት ነው። አሁን ላይ ደግሞ የጤና እንከን ሲያጋጥመኝ በጣም ነው የሚያስጠላው፣ በጣም ነው የሚከብደው። ግን እንጠብቅ። እዛ በነበርኩበት ሰዓት፣ ስደት በነበርኩበት ሰዓት ራሴን ጠብቄ ቢሆን።
ቤቲ ኪችን ሚዲያ። በዚህ ሚዲያ እጅ የሚያስቆረጥሙ የሀገር ውስጥና የውጭ ምግቦች ይቀርቡበታል። የማድ ቤት ወጎች፣ የህይወት ገጠመኞች፣ እንባ የሚያራጩ እንዲሁም በሳቅ ፍንድቅድቅ የሚያደርጉ ትዝታዎች ይኮመኮሙበታል። ቤቲ ኪችን ሚዲያ።
ሰላም በሞላው ዓለም ላይ የምትኖሩ ለዚህ ቤት ቤተሰብ ያልሆናችሁ ቤተሰብ የሚሆናችሁ ሰላማችሁ ብዝት ይበልልኝ። በቅድሚያ እና ቤተሰብ ያልሆናችሁ ይህን ቤት subscribe እያረጋችሁ ቤተሰብ እንድትሆኑ በትህትና እጠይቃለሁ ከወዲሁ። ቤተሰቦቼ ዛሬ ለየት ባለ ነገር ነው የመጣሁት። ሁላችሁም ታውቁኛላችሁ። ቲክቶኬ ላይ ትንሽ ቀንጨፍ አድርጌ ለቅቄው ነበር እና ብዙዎቻችሁ በጣም እንትን ብላችሁኛል። ስለዚህ ቪዲዮም ስላለ ለምን አያይዤ ቪዲዮ ሙሉ ቪዲዮን አለቅላችሁም ብዬ አስቤ ነው ዛሬ የገባሁት ማለት ነው። እሱም በነበረብኝ ስብራት ብቻ አላቅም፣ የሰውነት እንትን ብቻ ብዙ ችግር ነበረው፣ ስብራትም ነበረው ብቻ አላቅም። ማለት ይሄ ህመም ለእኔ በጣም ረጅም ጊዜ የነበረ ህመም ነው። ኢትዮጵያ ከመጣው ጀምሮ አይደለም፣ አረብ ሀገር በነበርኩበት ሰዓት ሲያመኝ የነበረ በሽታ ነው። ረጅም ጊዜ ማለት የወገብ በሽታ በጣም ለረጅም ዓመት ነበረ ሲያሰቃየኝ የነበረው። ግን ከዛ አልፎ ከወገብ በሽታ አልፎ ወደ እግሬ ተቀይሮ እግሬን እስከ ማንከስ ደርሼ ነበረ። ከማንከስ አልፎ በቃ አንዳንዴ እስከ መራመድ እስከሚያቅተኝ ድረስ ሁሉ አድርሶኝ ነበረ። ግን ማለት ኢትዮጵያ ከመጣ already አሁን 8 ወር ምናምን ሆኖኛል እና በ8 ወር ስራዬ ላይ ነው እንጂ ትኩረት ሳደርግ የነበረው በሽታው ላይ አይደለም። አሳያችኋለሁ የነበረኝን ህመም። ማለት እንቅልፍ የናፈቀ ጊዜ ነበረ። በቃ ማለት ቀን ሲሰራ ስራ ላይ ሲሰራ ትኩረት አይምሮ በሙሉ ስራ ላይ ስለሚሆን ደህና ነኝ። ግን ማታ ላይ በቃ ሰላሜን ነበር የማጣው። በጣም ነበር እግሬን የሚያመኝ፣ ነዘንዘኝ ነበር፣ በጣም ነበር የሚያመኝ። ከዛ መጨረሻ ላይ ተረከዜን ሁሉ መርገጥ እስከሚያቅተኝ ድረስ ቁርጭምጭምቴን በቃ እንጃ ጉልበቴን እንደዚህ ታኮ ያለው ጫማ በጭራሽ ማድረግ ሁሉ አልችልም ነበረ። እስከዚህ ደረጃ ደርሼ ነበረ። ግን እግዚአብሔር ይመስገን ፍርሃት ነበረኝ። በዙሪያ ያሉ ቤተሰቦቼ ሐኪም ቤት ሄጄ ራጅ እንድነሳ ምናምን ነበር እና ብዙ ጊዜ ዲስክ ሊሆን ይችላል ይሉኝ ነበር እና ዲስክ ሊሆን ይችላል፣ ስለዚህ ሄደሽ ራጅ መነሳት አለብሽ ሲሉኝ የባሰ ፍርሃቴ ጨምር ነበረ፣ ህመሜ ጨምር ነበረ። ምክንያቱም ማለት ዲስክ ሆነ ከተባልኩኝ እንዴት ነው መስራት የምችለው? ማለት ከስራ ውጭ ልሆን ነው ወይ? እንዴት ነው የምኖረው? ይሄ ሀሳብ ይሄ ሰቀቀን ነበረኝ። የሆነ ነገር ሳይኖራችሁ አስባችሁታል፣ በሽተኛ ናችሁ ትባላላችሁ ተብላችሁ ስታስቡት ምን ያህል ከባድ እንደሆነ በቃ እሱ ፍራቻ ነበረኝ እና በእሱ ፍራቻ ምክንያት ሐኪም ቤት መሄድ ፈራሁኝ። ምክንያቱም ሐኪም ቤት ሄጄ ዲስክ ነው ካሉኝ ምንድን ነው የማረገው? ማለት ለሕክምና ገንዘብ ያስፈልጋቸዋል። ከዛ ዲስክ ከሆነ በጣም ብዙ ነገር ያስፈልጋቸዋል እና እግዚአብሔር ይመስገን አልሆነም። እሱ ፍራቻ ስለነበረ በቃ ምንም እንትን አይደለም። የተለያዩ የባህል ሕክምና እነዚህ ወገሻዎችን የተለያየ ቦታ አናግሬ ጠይቄ ነበር እና የማናግራቸው በሙሉ የወገብ ችግር ይኖርብሻል ምናምን ነው የሚሉኝ እና እንደዛ ሲሉኝ የሆነ ተስፋ እያረኩኝ መምጣት ጀመርኩኝ። ግን እንደዛ ሁኜም ደፍሬ ለመታሸትም ወገሻ ጋር ሄዶም የባህል ሕክምና ጋር ሄዶ መታከም በጣም ፈራሁኝ። በጣም ረጅም ጊዜ ፈጀብኝ። ከዛ ግን መጨረሻ ላይ ከአቅሜ በላይ ሲሆን እሺ ብዬ በቅርብ የሚታወቅ በዘመድ የመጣ ነው። ይሄ በግሉ የሚሰራ ሰው ነው። በዘመድ የመጣ ሰው ነው። በቃ እኔ ልይሽ አለኝ። ይሄ አሁን የማሳያችሁ ቪዲዮ አለ እዚህ ጋር የነበረው ህመሙ ምናምኑን አሳያችኋለሁ። ከሱ በፊት ግን መጀመሪያ ሕክምና ነበረ፣ የወይራ ዘይቶች የሚዋጡ መድኃኒቶች ምናምን ተሰጥቶ የነበረ እነሱን እየተደረገ ሰውነቴ እንዲፍታታ በወይራ ዘይት እየታሸውኝ እንደዚህ እየተጠቀለልኩ በፋሻ እየተጠቀለለ 3 ቀን ቆይቷል ሰውነቴ እንዲለሰልስ እግሬም እንደዛው ማለት ነው። እና በመጨረሻ ቀን ግን ቀኑ ደርሶ ወደ እሽቱ ገብቼ ነበርና በጣም የሚገርማችሁ ነገር ማለት ነው ብዙ ነገር ብሎኛል። ቪዲዮ ላይ መግባት ስላልፈለገ ነው። እንደዚህ አይነት ስራውን ብዙ መስራት አይፈልግም። እሱ የራሱ ሙያ የራሱ ስራ ያለው ሰው ነው እና አልፈለገም። እና እንዴ ሰዎችሽ ጉማሬ ይበሉ ነበር፣ ጉማሬ ነበር የምትሰሪው እስከ ማለት ደርሷል ማለት እና በጣም ነው የተገረመው እሱ ራሱ እንዴ በጣም ችለሻል፣ እንዴት ቻልሽው ነው ያለኝ። እና ይሄ አንደኛው ትከሻዬ እንዲህ ወደ ታች እንትን ብሎ ነበር፣ ወደ ለቆ ነበር። እና አረብ ሀገር በነበርኩበት ሰዓት በጣም ያመኝ ነበር። እና ሲያመኝ ቪክስ ትሰጠኛለች ማዳሜ፣ መድኃኒት ትሰጠኛለች። በቃ ይሄ ነው ምናምን እያለች ብርድ ነው እንደዚህ ነው ነበር የምትለኝ። እና እግሬን ያመኛል። ሲያመኝ እንደዚህ አይነት የተለያዩ ፋሻዎች አሉኝ። አሁን ፋሻ አድርጌበታለሁ። እንደዚህ እግር የሚይዙ አጥብቀው የሚይዙ እንደሱ አይነት የተለያዩ ፋሻዎች አሉኝ። እነሱን ነበረ የሚሰጠኝ፣ እየተገዛ ይሰጠኝ ነበር። እና ማለት ከድካም የመጣ ነው የሚመስለኝ እንጂ የዚህን ያህል ከባድ ህመም አይመስለኝም። ማለት ከድካም ደማችሁ የመርጋት ስሩ እንትን ማለት እሱን እያንዳንዱን ፎቶ አስገባላችኋለሁ በእያንዳንዱ ጊዜ ስላለኝ እና እያንዳንዱ እንትን ነበረ ፎቶ ነበረኝ። አላቅም ማለት አረብ ሀገር የነበርኩት ጊዜ እኔ እዛ ጋር ሳስብ የነበረው ምንድነው አንደኛ ሙያውን መማሬን ነው። በቃ ዋናው የኔ አላማ ሙያ መማሬ ነበረ። በነፃነት ሙያ መማሬ ነበረ። ማለት አስቤዛ የምፈልገውን ነገር ራሴ የምፈልገውን ነገር መስራት እችል ነበር እና እሱ ነገር ነው እንጂ ድካሜ አይታየኝም ነበረ። ነገ ጠዋት እንደዚህ አይነት በሽታ ያመጣብኛል የሚለው ሀሳብ አልነበረኝም። እንደዚህ አለ የእውነት በጣም ደክም ያለው ማለት እዛ አሁን የድሮዋ ቤቲ ኃይል ጉልበት አላት ወይ ብትሉኝ የለኝም። ግን እግዚአብሔር ይመስገን አሁንም ሰርቼ ራሴን እያስተዳደርኩ ነው፣ እየሰራሁኝ ነው። ግን የዛ ኃይል የለኝም፣ የዛ ብርታት፣ የዛ ጥንካሬ የለኝም፣ የዛ ሞራል የለኝም። ምክንያቱም ሰውነቴ በጣም ደክሟልና ወገሻ ራሱ በጣም ጎበዝ ነሽ፣ ይሄን ድስት እንደዛ እያነሳሽ ማለት እዚህ መተሽ አላቆምሽበትም። ቢያንስ እዚያ መተሽ አቆምሽ ቢሆን የተወሰነ ለውጥ ይመጣ ነበረ። ማለት ከስብራት ላይ ስብራት ከእንትን ላይ ስንትን በቃ የሆነ አለ አይደለ የሆነ ነገር ሰውነታችሁ የሆነ ግዴታ እኮ ተሰብሮ የሆነ ተላቆ አጥንታችሁ መሆን የለበትም። የሆነ ብቻ በሆነ ነገር የሆነ ነገራችሁ ይለቅና በሆነ ነገር ይባላል ይድናል። ከዛ እላዩ ላይ ይጨመርበታል፣ እየሰፋ ነው የሚሄደውና የሙሉ የጀርባዬ የትከሻዬ ምናምን በቃ ጉልበቴ ምናምን በቃ የሰውነቴ ሙሉ መጨረሻ ላይ ምን ላይ መጣ መሰላችሁ? እዚህ ጋር እዚህ ተረከዜ ጋር መጣ ማለት ነው። ተረከዜ ጋር መጣ። ተረከዜ መርገጥ እስከሚያቅተኝ እዚህ ጋር በቃ እንደዚህ ዙሮ ነበር። ይሄ እግሬ already ዙሮ በቃ እንትና ይሄ ተረከዜን አለመርገጥ እንዲህ ተንሻፍፌ ነበር የምረግጥበት እና እስከዛ ደረጃ ደርሼ ነበረ። አሁንም ሙሉ በሙሉ ሕክምና አላለቀም፣ ገና ይቀጥላል። ገና ከተወሰነ ጊዜ በኋላ ድጋሚ እሽት ይኖራል። አሁን already እንደዚህ እንትን ተብሎ ነው ያለው። ይሄ ማጠንከሪያው ተይዞ ነው ወደ ታች እንትን እንዳይል ክብደት እንትን እንዳይለው ክብደት የሆነ እንትን እንዲለው ይኸው እዚህ ድረስ እንደዚህ በዚህኛው እንትን በጣም ጠንካራ ነው። ይኸው በዚህ ከእንትኔ ድረስ ተይዟል። ሁለቱም እግሬ ነው፣ አንዱ እግሬ ብቻ አይደለም። እንደዚህ ብሎ ነው ያለው ማለት ነው። እና አላቅም እንደ መጀመሪያ እሽት እንደፈራሁት አይደለም። ህመሙ በጣም ከባድ ነበረ ማለት ግን ብዙ ነገር ያሳለፈ ሰው የሆነ ነገር ሲሆን ይጠነክራልና ጠንክሬ ነው እንትን ያልኩት ያሳለፍኩት እንጂ ህመሙ ከባድ ነበር። ግን ታውቃላችሁ ለ2 ቀን ሰላም እንቅልፍ ተኝቼ አድሬያለሁ። ትናንትናና ከትናንት ወዲያ 2 ቀን በቃ ሰላም የሆነ ቅዳሜ ነው የታሸሁት። ቅዳሜ ማታ እሁድ በቃ ሰላም የሆነ እንቅልፍ ነው ተኝቼ ያደርኩት። የሆነ በቃ ሬሳ ሆናችሁ የምተኙት እንቅልፍ አለ አይደለ? እንደዛ ሆኜ ነው። እና ይሄ ራሱ ለእኔ ትልቅ ለውጥ ነው። በጣም ነው ደስ ያለኝ እንደዛ ሆኜ ማደሬ ራሱ ለእኔ በቃ ሰላም፣ ምንም ሳልሳቀቅ እሹኝ እግሬ ተቆረጠ እግሬ ኡኡ ሳልል ማደሬ ለእኔ በቃ ትልቅ ነገር ነበር። ምክንያቱም ሰቀቀን ነበር። ማታ ልተኛ ስል እግሬን ይነዘንዘኛል። እንዲህ ነው የሚበላኝ፣ የሆነ ነገር የሆነ ውስጡ የሆነ የሚበላ ነገር ያለ ነው የሚመስለውና እንዲህ ይበላኛል፣ እንዲህ ይመዘምዘኛል። እና ይሄኛው እግሬ ከወር አንድ ቀን 2 ቀን ነው እንዲህ በጣም አያመኝም። የሆነ አንዳንድ ቀን ነው የሚያመኝ እና ይሄኛው እግሬ ግን በቃ daily በቃ ሁልጊዜ ነው ህመሙ ማታ ማታ ያለው እና በጣም ነበር የሚከብደው። አሁን ግን እግዚአብሔር ይመስገን ቢያንስ ሰላም እንቅልፍ አድሬያለሁ። ፊቴ ራሱ ምልስ ብሏል። በቃ የሆነ እንጃ ሰላም የሆነ ውስጣችሁ ሰላም ሲሆን ለካም ሁሉም ነገራችሁ ሰላም ይሆናልና ፊቴ ሰላም ሆኗል።
በ2 ቀን የዚህን ያህል ለውጥ አይቻለሁኝ። እና በጣም ብዙ ሰው የሚለኝ ምን እንደሆነ ታውቃላችሁ? ማለት የውስጤን አይረዳም፣ የውስጤን አያውቅም። እና የደወለ ራስሽን ጠብቂ፣ ፊትሽ ተበላሽ፣ ራስሽን ጥለሻል፣ እንደዚህ ሆነሻል ነው የሚለው ሰው። ግን የውስጣችሁን ህመማችሁን አይረዳም። ማለት እያንዳንዱን ህመማችሁን አውጥታችሁ መናገር አትችሉም። አንዳንዴ መናገር የማትችሉበት አጋጣሚ አለና ማለት እያመመኝ ነው ብትሉ ራሱ የሚረዳችሁ ሰው የለም። ማለት አሞኝ በተኛ ምንም ማድረግ እንደማልችል አውቃለሁ። አሞኝ ብተኛ የሚጠይቀኝ ሰው እንዳለ እንኳን አውቃለሁኝ። በጣም ከባድ ነው። ማለት የሰው ልጅም ሊሰለቻችሁ የሚችልበት ደረጃ ይደርሳልና እዛ ላይ የቤት ኪራይ መክፈል ቀላል እንኳን አይደለም፣ ለእኔ ቀላል አይደለም የቤት ኪራይ እንኳን ማለት ነው። እና ስራዬን አቋርጬ ብተኛ ስራዬ ሙሉ በሙሉ ሊቋረጥ ነው ብዬ ነው የማስበው። እና ይህ ሁሉ ሰቀቀን ስላለብኝ በቃ ህመሜን ችዬው ነበር እና የውስጤ በሽታ ጎልቶ ይታይ ነበር፣ ፊቴ ላይ በጣም ጎልቶ ይታይ ነበር እና እሱ በጣም ተጽዕኖ አድርጎብኝ ነበረ። የሚገርማችሁ ነገር አንዲት እህት ያለች በጣም ማለት በጣም እግዚአብሔር ይስጣትና በጣም ሲጨንቃት ማለት ነው የተለያየ የፊት መድኃኒት ትልክልኛለች፣ የተለያየ ለፊት የምጠቀማቸውን ነገሮች ሁሉ ትልክልኛለች ማለት ነው። ማለት support የምታደርገኝ እነዚህ ቅመሞችን በመላክ እነዛ ተር ምናምን ቤሩት ናት ያለችው እና የተለያዩ ነገሮችን እነዚህ የሚያስፈልጉኝ እነዚህ ስማክ የሆነ ማለት የምልክልኝ ነገር አለ። እስካሁን ድረስ ቪዲዮ ሰርችላት ራሱ አላውቅም። እና እነሱን ነገሮች እየላከች ከቤሩት support የምታደርገኝ እህቴ አለች እና አብራ ቅመሞችን የምፈልገው ቅመሞችን ነው። እነሱን ስልክልኝ ማለት ነው ለፊቴም የተለያየ ነገር ከሳሙና አቅም ራሱ ትልክልኛለች ማለት በዚህ የሚቀየር የመሰላት ማለት ነው። በጣም ስለሚጨንቃት ነው እሷ እንደዛ የምታደርገው። እና ግን እሱ አይደለም ማለት ውስጤ ስለታመመ ውስጤ እንትን ስላለ ምንም ባደረገው ፊቴ ምንም ብቀባው ፊቴ ከመጥቆር እንደዚህ በሽታ ከመሆን ምንም እንትን አላለልኝም ነበርና ማለት ነው። እና የእውነት በ3 ቀን እንደዚህ በ2 ቀን ዛሬ ሶስተኛ ቀን የዚህን ያህል ለውጥ አምጥቷል ፊቴ ራሱ ማለት ነው። እና እህቶቼ በዚህ አጋጣሚ ማለት የኔን ሩሩ የኔን ብሶት ለማውራት አይደለም፣ በቻላችሁ አቅም ራሳችሁን ጠብቁ። አውቃለሁ አረብ ሀገር ያለን ልጆች በተለይ ኢትዮጵያን ስንሆን ማለት ነው እንትን አንልም፣ ለራሳችን አንሆንም። አረቦችም የዋህ እንደሆን ስለሚያውቁ እንደ ሌሎች ብልጥ እንዳልሆነ ስለሚያውቁ እኛ ላይ ሲሆን ይበረታሉ። የእውነት ይበረታሉ። እኛ ላይ ሲሆን ይጠነክራሉ። የእውነት ለመናገር አለቅሳለሁ ብዬ አልጠበቅኩም ነበረ። በቃ ስናገር ስሜታዊ እሆናለሁ እና እንደዚህ መሆን እፈልጋለሁ ብዬ አላሰብኩም ነበረ። ግን እንድትራሩልኝ እንትን እንድትሉልኝ አይደለም የማለቅሰው፣ እዚህ ጋር እንትን ለማለት ለማሳመንም አይደለም። እዚህ ጋር ትክክለኛ ስሜቴን ነው የማሳያችሁ። ከዚህ በፊት ነግሬያችኋለሁ አላለቅስም ምናምን ብዬ ነበር፣ ግን ራሴን መቆጣጠር አልቻልኩኝም። ይቅርታ። እና በተቻለን አቅም ራሳችንን እንጠብቅ። ስደት ላይ ሆነንም በቃ በመጨረሻ የቻላችሁትን ያህል share፣ copy link እንድታደርጉልኝ እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። አሁንም በድጋሚ በያላችሁበት ሰላማችሁ ብዝት ይበልልኝ። አረብ ሀገር ያላችሁ እህቶቼ ራሳችሁን ጠብቁ። በቻላችሁት አቅም ራሳችሁን ጠብቁ፣ ገንዘባችሁን ያዙ። ከስደት ህይወቴ እስካሁን ድረስ ያለሁበት ህይወት ያለሁበት ነገር ይህ ነው። እኔ ይሄ ነኝ፣ በቃ አለቀ። ማለት እንደ እድል ሆኖ ሀገራችን ላይ የሚሰራ ሰው አይበረታታም። እየሰራው ነው አይደለ? ቢያንስ እንኳን በዩቱቤ የተወሰነ ከፍ ብል ኑሮ ለእኔ ትልቅ ድጋፍ ያደርግልኝ ነበረ። ግን ሁሉም የራሱን ጥቅም የራሱን እንትን ነው እንጂ ይሄን የሚሰራ ሴት ትበረታታለች፣ የምትሰራ ሴት እንድጠነክር እናበረታታታለን የሚባለው ሚዲያ የሚያወራው ሁሉ ለእኔ ውሸት ነው፣ ወሬ ነው እንጂ ተግባር ላይ ያየሁት ነገር የለም። መሬት ላይ ወርዶ ያየሁት ነገር የለም። እስካሁን እዚህ የደረስኩትም በእናንተ በቤተሰቦቼ ብርታት፣ በቤተሰቦቼ ማጥናናት፣ እዚህ ኢትዮጵያ ውስጥ ነው የሚያዙኝ customer ኦቼ ለእኔ ትልቅ ድጋፍ እያደረጉልኝ ነው እና ለእኔ ማዘዛችሁ እንድሰራ ማድረጋችሁ እግዚአብሔር ያክብርልኝ። እንደዛ ነው እንግዲህ ሌላ ምንም ልላችሁ አልችልም። ሙሉ ከዚህ በፊት የሰራው ቪዲዮ አለ፣ እሱን አስቀምጥላችኋለሁ። ወደኋላ ሄዳችሁ እንድታዩት link ኡን ከስር ከ comment ስር አስቀምጥላችኋለሁ። ወደ ታች ሄዳችሁ ታዩታላችሁ። ከዛ ደግሞ እግዚአብሔር ይመስገን ለሁሉም ነገር ፈጣሪ የሆነ ምክንያት አለው ብዬ ነው የማስበውና ተስፋ አልቆርጥም።